ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ቀላል ዳቦ በቀላሉ የምንሰራው ደስ የሚል ዳቦ ሰርቼ አሳያችኋለሁ። Ingredient ኡን በ description box ላይ ጽፌላችኋለሁኝ ከነ ልኬቱ። አሁን ወደ ስራው እንገባለን። ውሃዬን እንደዚህ ጨምራለሁኝ። ቀጥሎ ኒዶዬን አስገባና በደንብ እስኪዋሃድ ድረስ እመተዋለሁኝ። ኒዶ በደንብ መዋሃዱን ካረጋገጥኩኝ በኋላ ስኳር፣ እርሾ፣ እንቁላል 3 አዘጋጅቻለሁ። ግን ትንሽዬ ቢጫ ቀንሻለሁኝ መጨረሻ ላይ ስለምቀባው ከዚሁ ላይ ነው የቀነስኩት። ዘይት አስገባለሁ። ቫኒላ እኔ የስኳሩ ነው ያለኝ፣ እሱን አስገባለሁኝ። ግን ፈሳሹም ካላችሁ እሱን መጠቀም ትችላላችሁ። አሁን mix አደርገዋለሁኝ። በደንብ mix እስከሚሆን ድረስ እንቀላቅለዋለን። ከዛ በኋላ ዱቄታችንን እናስገባለን። All purpose flour ወይም ደግሞ የፍርኖ ዱቄት ነው የተጠቀምኩትኝ። Baking powder እዚህ ዱቄቱ ላይ አደርገዋለሁኝ። ከዚህ በኋላ በደንብ እስኪዋሃድ ድረስ እና በደንብ ደስ የሚል soft የሆነ ሊጥ እስከሚሆን ድረስ በደንብ አሸዋለሁኝ ማለት ነው። በደንብ እያሻችሁ ውሃው ከዱቄቱ እንዲገናኝ አድርጋችሁ እሽት አድርጉት። እንደዚህ ሆኖ ተዋህዶ ቆንጆ ሆኗል። አሁን ለተወሰነ ደቂቃ ከድኜ አስቀምጠዋለሁኝ። አንድ 30 ደቂቃ ውስጥ ኩፍ ይላል። ያው ከ30 ደቂቃ በኋላ በደንብ ኩፍ ብሎ ወጥቷል። በደንብ ነው ወደ ላይ ወጣ እንደምታዩት። እንደዚህ አሁን ትንሽ ትንሽ አድርጌ እየቆራረጥኩኝ ክብ ክብ እያደረግኩኝ ሳህኔ ላይ ደረድረዋለሁኝ። ገርማችኋል። ይሄ በጣም በአጭር ሰዓት የሚደርስ ዳቦ ነው እና በጣም ደስ ይለኛል። አንድ አይነት shape እና ቅርጽ እንዲያመጣልኝ ሁሉንም በአንድ አይነት size ቆራርጠውና እንደ ኳስ ክብ እንደሚሆን እንደማድረግ እያድበለበልኩኝ ሳህኔ ላይ ደረድረዋለሁኝ። ያው እኔ ደርድሬ ጨርሻለሁኝ። ሁሉም ተደርድረዋል። ስለዚህ አሁንም oven ኤ እስኪሞቅ ድረስ oven ኤን በ350 ከፍተውና እስከዛ ድረስ ዳቦ ኩፍ እንዲልልኝ ከድኜ ተወዋለሁኝ ለአንድ 20 ደቂቃ። አሁን 20 ደቂቃ ሞልቶታል። ይኸው እንደዚህ ወደ ላይ ወጥቷል። ቅድም ያስቀረውትኝን እንቁላልና ትንሽዬ ኒዶ ዱቄት ጨምሬ መትቼዋለሁኝ። Color ኡን በጣም ቆንጆ color የሚያብረቀርቅ ስለሚያደርገው ውበት ይሰጠዋል። ኒዶውንና ቢጫ የቀረችውን እንቁላል እንደዚህ ሁሉ ቦታ አዳርሼ ከቀባሁት በኋላ ሁሉም ቦታ እንደዚህ እያዳረስን ከቀባን በኋላ sesame seeds እና የጥቁር አዝሙድ አለኝ። ሁለቱን እንደዚህ ሁሉ ቦታ እያዳረስኩ በትነዋለሁ። Taste ኡን ቆንጆ ያደርገዋል። እንዲሁም ደግሞ የራሱ የሆነ ውበት አለው። ሁሉ ቦታ ተዳርሶ ከበታተንኩኝ በኋላ ይኸው እንደምታዩት ወደ oven ኑ አስገባዋለሁ። Oven ኑ ready ሆኗል። አሁን በ350 ለ25 ደቂቃ ነው የሚበስለው። ከ25 ደቂቃ በኋላ ይኸው እንደዚህ ከውጭ ሳየው ready ሆኗል። አወጣሁትኝ። ይኸው እንደምታዩት ቆንጆ ሆኖ ነው የበሰለው። በጣም የሚያምር ውበት አለው። Color ኡ በጣም የሚያምር ነው። ስለዚህ እስቲ አሁን ደግሞ ቆርሰን እንየው። Soft ነው በጣም።
ውስጡ በደንብ አድርጎ ነው የበሰለው። በጣም የሚያምር ነው። ይኸው ትኩስ ሆኖ ነው እንደውም የቆረጥኩት። በጣም ግን ደስ ይላል። ሽታውን በጣም ደስ የሚል ሽታ አለው። ያው ታውቃላችሁ ቫኒላ አለው። የእሱ ሽታ ራሱ በጣም ደስ የሚል ሽታ ነው የፈጠረው። እኔ ከሻይ ጋር ዛሬ አጣጥመዋለሁኝ። ግን ለልጆች ቤት ውስጥ በሚሆኑበት ሰዓት የተለያየ ነገር በመሀል ሲርባቸው እንደ snack መሆን ይችላል። የተለያየ ነገር ቀብተው ሊበሉት ይችላሉ። እኔ ግን ዛሬ ከሻይ ጋር ቀምሰዋለሁኝ። Syrup አዘጋጅቻለሁ። ቤት ውስጥ እንዴት እንደሚዘጋጅ በሌላ ቪዲዮ አሳያችኋለሁኝ። ለዛሬ ግን እኔ ያዘጋጀሁት ቤት ውስጥ የነበራለኝ እንደዚህ ዳቦ ላይ ትንሽ አድርጌ ያፈስና አጣጥመዋለሁ ከሻይ ጋር ማለት ነው። እና እናንተም please ሰርታችሁ ብሉት፣ አጣጥሙትና comment አድርጉልኝ፣ ጻፉልኝ። ቪዲዮን ከወደዳችሁት ደግሞ share፣ like፣ subscribe አድርጉልኝ፣ አበረታቱኝ። Thank you ለሁሉ ነገር ሁላችሁም በጣም እየተባበራችሁኝ ነው። በጣም አመሰግናለሁ። እኔ ቀምሼዋለሁ። በጣም ደስ የሚል taste ነው ያለው እና ስሩ ብሉ ነው ብዬ የምለው። ሰላም ደህና ሁኑልኝ።